መጽሐፈ ኩፋሌ ምዕራፍ 34። አንተም የእስራኤልን ልጆች በዘመናቸውና በየዓመቱም ሁሉ ከዓመት አንድ ቀን በጊዜው ፋሲካን ያደርጉ ዘንድ እዘዛቸው። የሚወደው መታሰቢያ ከእግዚአብሔር ፊት ይመጣል። በሁሉ እንደታዘዘ በየጊዜው በዓልን ባደረጉ ጊዜ በዚያ ዘመን ፈጽሞ ለመጥፋት መቅሰፍት አይመጣባቸውም። እግዚአብሔር በሚመሰገንበት በደብተራ ኦሪት አደባባይ በደብተራ ኦሪት አንጻርም ቢሆን እንግዲህ ወዲህ ሊበሉት አይገባም። በእስራኤል ወገኖች ሁሉ ፊት በጊዜው ጊዜ ያድርጉት። የመጣ ሰው ሁሉ ፈጣሪያችሁ በሚመሰገንበት በደብተራ ኦሪት በእግዚአብሔር ፊት ዕለቱን ይብላው። በእግዚአብሔር ማደሪያ በደብተራ ኦሪት ይበሉት ዘንድ እንደዚህ ተጽፏል ተሰርቷልና ከ20 ዘመን ጀምሮ ያለው ከዚያም በላይ ያለው አምላካችሁ እግዚአብሔር በሚመሰገንበት በደብተራ ኦሪት ዕለቱን ይብላው። የእስራኤል ልጆች ይዘዋት ወደሚኖሩ ወደ ከነዓን ከገቡ በኋላ እግዚአብሔር የሚመሰገንበት ቤተ መቅደስ በኢየሩሳሌም እስኪሠራ ድረስ ሰራዊቶቻቸው ከያዟቸው አገሮች አንዱ አገር እግዚአብሔር የሚመሰገንበትን ደብተራ ኦሪትን ይተክላሉ። መጥተው በዓመት በዓመት እግዚአብሔር በሚመሰገንበት በደብተራ ኦሪት መካከል የፋሲካን በዓል የሚያደርጉ ይሁኑ። በወረሷት አገር ላይ በእግዚአብሔር ስም ቤተ መቅደስ በተሠራባት ቀን ወደዚያ ሄደው ፀሐይ ሲገባ ከቀኑ በሦስተኛው ሰዓት ማታ ጊዜ በጉን የፋሲካውን በግ ይረዱ። ደሙን በመሠዊያው ዙሪያ ይርጩት፣ ስቡንም በመሠዊያው ባለ በእሳቱ ላይ ያኑሩት። ሥጋውንም እግዚአብሔር በሚመሰገንበት በደብተራ ኦሪት በእግዚአብሔር ፊት በእሳት ጠብሰው ይብሉት። በእግዚአብሔር ማደሪያ በደብተራ ኦሪት ነው እንጂ፣ ያም ባይሆን ስሙ በሚጠራበት በሀገረ ምስካይ ነው እንጂ በአገራቸው በየአገሩም ሁሉ በዓል ማድረግ አይችሉም። ከእግዚአብሔርም ሕግ ወጥተው አይሳቱ። ሙሴ አንተም ዓመቱን በዓመት ቀኑን በቀን ታደርገው ዘንድ እንደታዘዘልህ የፋሲካን ሥርዓት ይጠብቁ ዘንድ የእስራኤል ልጆች እዘዛቸው። በዓሉን ሊያደርጉ 7 ቀን ቂጣ ይብሉ። ቂጣ ይበሉ ዘንድ በቂጣ የሚከበረውንም እዘዛቸው። ከግብፅ በወጣችሁ ጊዜ ኤርትራን ተሻግራችሁ ወደ ሱር ምድረ በዳ እስክትደርሱ ድረስ ይህችን በዓል በመቸኮል አድርጋችኋታልና በባሕርም ዳርቻ ላይ ፈጽማችኋታልና መሥዋዕት በሚሰዋባቸው በእነዚህ በሰባቱ ቀኖች በአምላካችሁ መሠዊያ ላይ ዕለት ዕለት ቁርባኑን ወደ እግዚአብሔር ያቀርቡ ዘንድ እዘዛቸው። ከዚህም ሥርዓት በኋላ በሱባዔ የሚቆጠረውን ቀን በሲና ምድረ በዳ ነገርሁህ። ይህችውም ምድረ በዳ በሲናና በኤሎም መካከል ያለች ናት። የምድር ሰንበታትንም በደብረ ሲና ነገርኩህ። በዓመቶች ሱባዔ ውስጥ በኢዮቤልዩ የሚቆጠሩ ዓመቶችንም ነገርኩህ። ዓመቱን ግን ይዛችሁት ወደምትኖሩበት አገር እስክትገቡ ድረስ አልነገርንህም። በእርሷ ላይ በመኖራቸው ምድር ዕረፍትን ታድርግ፣ በኢዮቤልዩ የሚቆጠረውንም ዘመን ያውቃሉ። ስለዚህም ነገር በዓመቶች የሚቆጠረውን ሱባዔ ሠራሁልህ። አዳም ከተፈጠረ ጀምሮ እስከዚች ቀን ድረስ ያለው ዘመን 49 ኢዮቤልዮታትና አንድ ሱባዔ 2 ዓመት ነው። በምዕራብ በኩል ዮርዳኖስን ተሻግረው ወደ ምድረ ርስት ማዶ እስኪገቡ ድረስ የእግዚአብሔርን ትእዛዝ ለማወቅ ገና 40 ዘመን ቀርቷል። እስራኤል ከዝሙት ሁሉ፣ ከበደል፣ ከጣዖት፣ ከማይገባ ሥራ፣ ከኀጢአት፣ ከስህተት እስኪነጻ ድረስ ብዙ ኢዮቤልዮታት ያልፋሉ። በዓለሙም ሁሉ ተዘልሎ ይኖራል። ማንም ማን ባላጋራ የለም። ምንም ምን ክፉ ነገር የለበትም። ምድርም ከዚያች ቀን ጀምሮ እስከ ዘመኑ ፍጻሜ ድረስ ከኀጢአት ትነጻለች። በሱባዔ የሰንበታትንም ሥርዓት እነሆ ጻፍኩልህ፣ የሥርዓቱንም ፍርድ ጻፍኩልህ። በስድስቱ ቀኖች ሥራህን ሥራ፣ ሰባተኛይቱ ቀን ግን አምላካችሁ እግዚአብሔር ከመፍጠር ያረፈባት ቀን ናትና እናንተ ልጆቻችሁም፣ ሴቶች ባሪያዎቻችሁና ወንዶች ባሪያዎቻችሁም ከብቶቻችሁም ሁሉ በአንተ ዘንድ የሚኖር መጻተኛም ቢሆን ሥራውን ሁሉ አትስሩባት። በዚያች ቀን ምን ምን ሥራን የሚሠራባት ሰው ይሙት። ይህችን ቀን የሚሽራት ሰው ሁሉ ከሚስቱም ጋር የሚገናኝባትም ሰው ገስግሶ ሄዶ ሥራን ይሠራ ዘንድ ነገርን የሚነጋገርባት ሰው ሞትን ይሙት። የሚሸጥባት የሚለውጥባትም ሰው ሁሉ ውሃንም የሚቀዳ ሰው በስድስተኛይቱ ቀን ያላዘጋጀ ከድንኳኑ ከቤቱም ያወጣ ዘንድ የሚሸከመውን ሸክም ሁሉ የሚያነሳ ሰው ይሙት። በስድስተኛው ቀን ያዘጋጃችሁትን በልታችሁ ጠጥታችሁ ለማክበር በዚህች ቀን ከሥራው ሁሉ ዕረፉባት እንጂ በዓል የምታደርጉባትን ቀን የሰጣችሁ አምላካችሁን እግዚአብሔርንም አመስግኑባት እንጂ በሰባተኛይቱ ቀን ምንም ምን ሥራን አትስሩ። የከበረች ቀን ናት፣ የመንግሥትም ቀን ናት። በዘመናቸው በቀኑ ሁሉ ይህች ቀን ለእስራኤል ሁሉ የተቀደሰች ቀን ናት። በዚህች የበዓል ቀን በልተው ጠጥተው ሊጠግቡባት በየቀኑ በየሱባኤው ዕጣንን ከማጠን ቁርባንንም ከማቅረብ በእግዚአብሔር ፊት መሥዋዕትን ከመሰዋት በቀር ሰው ከሚሠራው ሥራ ሁሉ ሊያርፍባት እግዚአብሔር ለእስራኤል የሰጠው ታላቅ ክብር ናትና አክብሯት። አምላካችሁ እግዚአብሔር በሚመሰገንባት በደብተራ ኦሪት ቅዳሜ ቅዳሜ ይህ ሥራ ብቻ ይሠራ። የእስራኤልን ልጆች ኃጢአት ያስተሰርዩ ዘንድ እግዚአብሔር ወዶ ሊቀበለው ዕለት ዕለት መታሰቢያ ሊሆን መባን ያቅርቡ። እንደ ታዘዘው ለዘላለሙ ዕለት ዕለት ይቀበላቸዋል ይቀበላቸዋል። ሥራን የሚሠራባት ሰው ሁሉ፣ መንገድም የሚሄድባት ሰው፣ የሚያርስባት የሚቆፍርባትም ሰው፣ በቤቱም ቢሆን በቦታውም ሁሉ ቢሆን መንጠር የሚያቃጥልባትም ሰው፣ አህያና በቅሎ የሚጭንባት ሰው፣ በፈረስና በበቅሎ ተቀምጦ የሚሄድም ሰው፣ በመርከብም ተጭኖ ወደ ባሕር የሚሄድ ሰው፣ ማንቻውንም መትቶ የሚገድል ሰው ሁሉ፣ ወፍንና እንስሳንም አድኖ የሚያርድባት ሰው፣ አውሬም ቢሆን ወፍም ቢሆን ዓሣም ቢሆን አጥምዶ የያዘባት ሰው፣ የሚጾምባትም ሰው፣ ቅዳሜ ቀን ጠብን የሚያነሳ ሰው፣ ቅዳሜ ቀን ከዚህ ሥርዓት ወጥቶ ይህን ሁሉ ሥራ የሚሠራ ሰው ይሙት። የበዓሉን የቀኑን ሥርዓት በየዘመኑ አከፋፈል እጽፍልህ ዘንድ እግዚአብሔር በእጄ በሰጠኝ በሰማይ ጽላት እንደተጻፈ ምድር ዕረፍት እንደምታደርግባት ሥርዓት የእስራኤል ልጆች በዓልን የሚያደርጉ የሆኑ ዘንድ ሥራን የሚሠራባት ሰው ሁሉ ይሙት። በኩፋሌ የተጻፈው ነገር በዚህ ተፈጸመ። ለእግዚአብሔር ምስጋና ይግባው ለዘላለሙ አሜን።